بسم الله الرحمن الرحيم.
በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የአዲስ አበባ ቻናል ተከታታዮች፣ ዛሬ አጠር ያለች ገራሚ ቂሳ ይዘንላችሁ መጥተናል። አብራችሁን ቆዩ። ጠራራ ፀሐይ ላይ ከመቃብሮች መሃል ባህሉል የተባለ የከተማው እውቅ እብድ ቁጭ ብሏል። 160 ዓመተ ሂጅራ። በጊዜው የሙስሊምን ዓለም ሲያስተዳድር የነበረው ሀሩን ረሽድ ድንገት ከመቃብር መሃል የተቀመጠውን እብድ ይመለከተዋል። ንጉሥ ሀሩን የማፌዝ ገጽታ እየተነበበበት አንተ ባህሉል፣ አንተ ቆይ መች ነው ሰው የምትሆነው ብሎ ጠራው። ከመቃብሮች መሃል ብድግ አለ። ዙሪያውን በአይኑ ቃኘና ከአጠገቡ ከምትገኝ ዛፍ ላይ በእርጋታ ወጥቶ አንተ ሀሩን፣ አንተ ቀውስ ሆይ፣ ቆይ ግን መች ይሆን ሰው የምትሆነው ብሎ ጮኸበት። ንጉሥ ሀሩን የተቀመጠበትን ፈረስ በዝግታ እየጋለበ መጥቶ ከዛፏ ስር ቆመ። እዚያው ፈረሱ ጀርባ ላይ ተንደላቆ እንዴ እኔ ነኝ እብድ ወይስ በዚህ ጠራራ ፀሐይ መቃብሮች ላይ የምትቀመጠው አንተ ነህ እብድ አለው። እኔማ ጤነኛ ነኝ አለ ባህሉል ሙሉ መተማመን ፊቱ ላይ እየተስተዋለበት። እንዴት ሆኖ? ሀሩን የማሾፍ ስሜት እየተቀላቀለበት ጥያቄ ጠየቀው። ባህሉልም ወደ ንጉሱ ቤተ መንግስት እያመላከተ ያኛው ጠፊ እንደሆነ አውቃለሁ፣ ይሄኛው ደግሞ መቃብር ዘውታሪ እንደሆነም አውቃለሁ። ስለዚህ እኔ ይሄኛውን ከዚያኛው አስበልጬ ገንብቼዋለሁ፣ አንተ ደግሞ እንደሚታወቀው ያኛውን ብቻ ገንብተህ ይሄኛውን አፍርሰኸዋል አለው። ምንም እንኳን ከገነባኸው ህንፃ ተነቅለህ ወደ አፈረስከው መቃብርህ ወራጅ እንደሆን ብታምንም ግን መሄድን አትሻም ብሎ በአውላላ የትካዜ ሜዳ ላይ ንጉሱን አደናገረው። ባህሉል ንግግሩን ቀጥሏል። ታዲያ ከኔና ካንተ ማናችንን እብድ መባል ያለብን? ካማረው ፈረስ ላይ በክብር ቁጭ ያለው ንጉስ ከጉንጮቹ እንደ ጅረት የሚፈሰው እንባ ጺሙን አረጠበው። ንጉሱ የሀፍረት ስሜት ውስጥ ሆኖ ባህሉል ሆይ ወላሂ አንተ ትክክል ነህ፣ እባክህ ትንሽ ምክር ጨምርልኝ አለው። ቁርአን ይበቃሃል፣ ምክሮችን ጠበቅ አድርገህ ያዝ አለው። ባህሉል እሺ የምትፈልገውን ነገር ንገረኝና ልፈጽምልህ አለው ንጉሱ ከግዛቱ ሊያስጠቅመው። አዎን ሶስት የምፈልገው ነገር አለ፣ ከፈጸምክልኝ አመሰግንሃለሁ አለው ባህሉል ከዛፉ ላይ ቁጭ ብሎ። ንጉስም ጠይቀኝ አለ ሙሉ መተማመን ፊቱ ላይ እየተነበበ። ባህሉል እድሜዬን ጨምርልኝ። ንጉስ ይህንን እንኳን አልችልም። ባህሉል ከመለከል ሞት ጠብቀኝ። ንጉስ ኸረ አልችልም። ባህሉል እሺ ከሳት ታደገኝና ጀነት አስገባኝ። ንጉሱም በምን አቅሜ አለው። ባህሉል አየህ አንተ ባሪያ እንጂ ገዢ አይደለህም፣ እኔም ባንተ የሚፈጸምልኝ ምንም ጉዳይ የለኝም። ውድ አድማጮቻችን የዛሬው ፕሮግራም ይሄን ይመስል ነበረ። በተመሳሳይ ፕሮግራም እስከምንገናኝ አራህማን ሰላም ከእናንተ ጋር ይሁን።